Hello, hi፣ ጤና ይስጥልኝ ተመልካቾቼ፣ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ማብሰል አይደለም የምነግራችሁ ወይም የሚበሰል ነገር አይደለም። ዛሬ የማሳያችሁ የተለየ ነገር ነው። ስለ aloe vera የሚል ነው። ብዙ ሰው ኢሜል ስላደረገልኝ ይሄ ነገር ለምን ይጠቅማል ስላሉኝ ስለዚህ ነው የምነግራችሁ። Aloe vera በጣም አሪፍና በጣም ቆንጆ ነገር ነው። በጣም ጥሩ ነው ለሴቶች፣ ለፊታችን፣ በጣም ለቆዳችን፣ ለውስጥ ሰውነታችን ራሱ ገላችን ላይ ብንቀባው በጣም ምርጥና በጣም magic የሆነ ለውጥ ነው የሚያሳየኝ። በጣም ጥሩ ነው። ለፀሐይ ለመታው፣ ፀሐይ ለጎዳው ቆዳ ራሱ በጣም ያገለግላል። በጣም ምርጥና በጣም ቆንጆ ነገር ነው። Aloe vera እንድትጠቀሙ ነው። ለወንዶች ራሱ shave ካረጋችሁ በኋላ ብትጠቀሙትና ብትታጠቡት በጣም የሚገርም ቆዳ ነው የሚኖራችሁ። በጣም ንጹህ ቆዳ ይሰጣል። በጣም ጠቃሚ ነገር ነው። ስለዚህ ነው ዛሬ የምናወራው ስለ aloe vera ነው የምሰራላችሁ። ሌላውን ደግሞ ስራ አብረን እናያለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር የምታዩት የ aloe vera ቅጠሉ ነው። በጣም ያጣብቃል፣ sticky ነው በጣም ጄሉ። ምን እናደርጋለን መስላችሁ? መጀመሪያ ከዚህ ጋር ከጎንና ከጎኑ እንቆርጠዋለን። ከዛ በኋላ ይኸውላችሁ እንደዚህ አይነት ይሰጠናል። እንደዚህ አያችሁት? ይሄ ጄል ይሰጠናል ጥብቅ የሚያደርግ። ከዛን ይሄንን እንቆርጥና ሌላውን ደግሞ ስራ አብረን እናያለን ማለት ነው። መጀመሪያ ግን ሁል ጊዜ ጎንና ጎኑን መቁረጥ አለባችሁ። ጫፍ ጫፉን መጀመሪያ ቆርጣችሁ ከዛ በኋላ ነው ሌላውን ስራ የምናየው ማለት ነው። ሶስት ነገር ነው ማሳያችሁ ዛሬ። በዚህ ሶስት ነገር ለፊታችን የሚጠቅሙ አሳያችኋለሁ። ከዛ ወደ ሌላው ደግሞ ስራ እንሄዳለን። እሺ ተመልካቾቼ፣ ይኸውላችሁ እንደዚህ ዳርዳሩን በስነ ስርዓቱ እንደዚህ እንቆርጠዋለን። ቁራጩንም መጣል የለብንም፣ እናስቀምጣለን። ከዛ መሀሉን ስንጥቅ እናደርጋለን። ይኸውላችሁ እንዲህ አድርገን እንዲህ እንሰነጥቃለን። አያችሁት? ጄል ነው በቃ ያጣብቃል። እንዲህ ከዛ የምናደርጋለን ይህንን እንዳለ ፍግፍግ አድርገን እናነሳለን። ስናነሳ ምንም መቅረት የለበትም። በጣም ጠቃሚ ነገር ነው። ሁሉንም ፍግፍግ አድርገን እናስቀምጣለን። ወዴት እናደርጋለን? ወደ ሳህን ላይ እናስቀምጣለን። ከዛ በኋላ ያለውን ደግሞ ስራ አብረን እናያለን። ግን ጫፉን በደንብ ቁረጡ፣ በመሀል ስንጥቅ አድርጉት። ከዛ በኋላ ፍግፍግ እያደረጋችሁ ሳህን ላይ ታስቀምጣላችሁ። ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ቆርጬው አስተካክዬው በደንብ አይታችኋል። ከዛ በኋላ ምንድን ነው ፈግፍጌው አያችሁት፣ እንደዚህ ወጣ። ይኸውት እዚህ ጋር አያችሁት፣ እንደዚህ ወጥቷል። በቃ እንዲህ በጣም ያጣብቃል፣ ጄል ነው። ይሄንን ይኸው አንጥለው የምናደርጋለን። ይሄንን ፊታችንን ቅብት እንለዋለን፣ ገላችንን እንጠቀምበታለን። ገላችንን ፍግፍግ እናደርገዋለን። በጣም ምርጥና በጣም magic የሆነ ለውጥ ነው የሚያሳየን። አሁን ምን እናደርጋለን? ከዛ ይሄንን ደግሞ ደበላልቅና በሌላ ነገር ሰርተን ደግሞ በቃ ለፊታችን የሚሆን ለፊታችን ማስክ በጣም ቆንጆ ሆነን እንሰራለን ማለት ነው። ይሄንን ግን እንዲህ ፍግፍግ ታደርጉታላችሁ። ይሄንን አንስታችሁ ፊታችሁን ቆዳችሁን ትጠቀማላችሁ። ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ አይታችኋል። Aloe vera ው ተልጦ ተከትፎ ሁሉን ነገር ተደርጎ ፍግፍግ አድርጌው አይታችኋል። ጄሉ ምን አድርጌያለሁ? ማሽኑ ውስጥ ከትቻለሁ። አሁን በማሽኑ ምን አደርጋለሁ? Aloe vera ው ፍጭት አደርገዋለሁ። ከዛ በኋላ ቀጣዩን አብረን እናያለን። እሺ ተመልካቾቼ፣ እዚህ ጋር የምታዩት ነገር አለ። Aloe vera ውን ጨምቄው በማሽን እንደዚህ ወጥቶታል። እዚህ ጋር ደግሞ አንድ ሎሚ አይታችኋል። አንድ ሎሚን ጨምቄ ቦሌ ውስጥ አድርጌያለሁ፣ ሳህኔ ውስጥ ማለት ነው። ከዛ ምን አደርጋለሁ አሁን ይኸውላችሁ ሁለት ሶስት እዚህ ውስጥ እንደዚህ እንደባልቃለን። 3 ማንኪያ እንደባልቃለን። ከዛን ይህንን በደንብ ድብልቅልቅ እናደርግና እንመታና ፊታችንን እንታጠብና ፊታችንን ቅብት እናደርገዋለን። ቅብት እናደርገዋለን። ይሄ በቃ ማጠብ ፊት ማጽዳት ማለት ነው። ሎሚውና aloe vera ው ስታደርጉት ፊታችሁ ጽድት ይላል። 15 ደቂቃ ትቆዩበትና ከዛ በኋላ ትታጠባላችሁ። ከዛ የምታዩት ለውጥ በጣም magic የሆነ ነው። በቃ ይሄንን እንደባልቃችሁ ፊታችሁን ታጸዱበታላችሁ። ሌላውን ስራ ደግሞ አብረን እናያለን። ይሄንን ድብልቅልቅ አድርጋችሁ ነው እንደዚህ ምትት አድርጋችሁ በቃ ፊታችሁን ታጥባችሁ በቃ ይሄንን ከእንደገና ትታጠቡበታላችሁ። እንደዚህ ቅብት ታደርጉታላችሁ። 15 ደቂቃ ቆይታችሁ ትታጠባላችሁ። ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ሶስት ነገር ነው ማሳያችሁ ብዬ ነበረ። አንዱን አሳይቻችኋለሁ። ሁለተኛውን ደግሞ እናያለን ማለት ነው። ሁለተኛው ደግሞ ምን እናደርጋለን መሰላችሁ? እዚህ ጋር ማር አለኝ። እዚህ ጋር ደግሞ 2 ማንኪያ ማር አለኝ። እዚህ ጋር ምን አለኝ መሰላችሁ? Oat አለኝ ወይም አጃ አለኝ፣ የደቀቀ በጣም የፈጨሁት ማለት ነው። እሱ አለኝ። ምን አደርጋለሁ መሰላችሁ? ከዚህ ከ aloe vera ው እናደርግና 3 ማንኪያ እናደርጋለን። ከዚህ አንድ ማንኪያ እናደርጋለን።
ከዛ ይሄንን በደንብ ድብልቅልቅልቅ አድርጌ በደንብ መታውና እንደዚህ አያችሁ እንዴት እንደሚያምር ከማሩ ጋር ትንሽ እንጨምርበታለን። አንድ ማንኪያ ተኩል ታረጉና እንደዚህ በደንብ እንመተዋለን። በደንብ እንዲንመታውና ከዛ የምናረጋለን ይህንን ፊታችንን እንታጠብና ፊታችን ላይ ቅብት እናደርገዋለን። ልክ እንደ ማስክ እንደምንጠቀመው እንደዚህ አድርገን እንትን እናሸዋለን። ፊታችንን በደንብ እናሸዋለን። ከጫፍ እስከ ጫፍ ቅብት እንለውና ከዛ በኋላ 30 ደቂቃ ቁጭ እንልበታለን ማለት ነው። ከዛ ምርጥ በጣም ቆንጆ ነው የሚወጣላችሁ። በጣም አሪፍ ፊት ነው የሚኖራችሁ። 30 ደቂቃ በኋላ ታጠቡት። በቃ ይሄንን እንደበላልቃችሁ በደንብ አድርጋችሁ ማስክ በቃ እንትን ስትገቧላ ልክ እንደዛ ሞሮኮ bath ምናምን ስትጠቀሙ ከመጠቀማችሁ በፊት ይህንን 30 ደቂቃ ተጠቅማችሁ ስትገቡ ፊታችሁ በጣም magic የሆነ ለውጥ ነው የሚያሳየው። ከዛ ደግሞ ሶስተኛውን ደግሞ አብረን እናያለን። እሺ ተመልካቾቼ፣ ሶስተኛው ነገር ደግሞ እዚህ ጋር አለ። Aloe vera ቅድም የጨመኩትና እዚህ ጋር ምን አለኝ? ዘይት አለኝ። Olive oil ነው ያለኝ። የምትጠቀሙት ነገር organic ተጠቀሙ እባካችሁ። ቅድም ያሳየኋችሁ ማሩ ራሱ organic ነው። Organic ነገር ለፊታችንና ለፀጉራችን የምንጠቀመው ለቆዳችን organic መሆን አለበት። ለምን በጣም ጥንቃቄ ያስፈልገናል ለፊታችን የምናደርገው ነገር ማለት ነው። አሁን ምን አደርጋለሁ? ይሄ ሶስተኛው ነው የማሳያችሁ። ምን አደርጋለሁ መሰላችሁ? እዚህ ጋር ቅድም ቬራዬን 3 ማንኪያ እንዲያደርግና ከዛ በደንብ እንመታለን። አንድ ማንኪያ ጨምርበታለሁ። 4 ማንኪያ እናደርጋለን። ይኸውላችሁ ይህንንም በደንብ እንመታውና በደንብ እናደርገውና ምን እናደርጋለን መሰላችሁ? ይሄ ደግሞ ለፀጉራችን ራሱ በጣም ቆንጆ በጣም አሪፍ ነው። በጣም ደረቅ ቆዳ ያለን ሰዎች አሉ። ለደረቅ ቆዳ በጣም ቆንጆ ነው። ለደረቅ ቆዳ መቀባት እና ፀጉራችንን መጠቀም በጣም ቆንጆ ነው ለፀጉራችን። ይሄ ደግሞ በጣም አሪፍ በጣም best በጣም ቆንጆ ነው። ግን ስትጠቀሙ ማር organic አድርጉ። Olive oil ም organic ጥሩ olive oil ተጠቀሙ እና ከዛ ይሄንን መታችሁ ማለት ነው ለፀጉራችሁ አንድ ሰዓት አንድ ሰዓት ተኩል ብታቆዩት ችግር የለም። ይሄ ደግሞ ደረቅ ፊት ደረቅ ደረቅ አንዳንድ ቆዳ ደረቅ አለ። ለደረቅ ቆዳ ነው የሚያገለግለው። እሱን 30 ደቂቃ ይበቃችኋል። ይህን ይመስላል ሶስቱንም። ከእንደገና ደግሞ ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ ይኸውላችሁ ሶስት ነገር አሳይቻችኋለሁ። በጣም አሪፍ ምርጥ የሆነ ነገር ነው። ትልቁ ግን እዚህ ጋር የ aloe vera ው እሱ ነው። በጣም አሪፍ ነው የመጀመሪያው ማለት ነው። መጠቀምም መጠጣትም ትችላላችሁ። መታጠብም በጣም ቆንጆ ነው። ቆዳውን ፊታችሁን መፈግፈግ ትችላላችሁ። ይሄ ደግሞ እየሰራሁላችሁ አጃ ያለው እሱ ደግሞ ማስክ ታደርጉታላችሁ። በጣም ቆንጆ ፍግፍግ ታደርጉታላችሁ። ማስክ አድርጋችሁ በደንብ ፊታችሁን ሸፍናችሁ ትቆያላችሁ ማለት ነው። ቅድም እንደነገርኳችሁ 30 ደቂቃ። ይሄ ደግሞ እዚህ ጋ ያለው ማለት ነው ለፀጉራችሁ በጣም አሪፍ በጣም ቆንጆ ነው። እሱንም ለፀጉራችሁ olive oil ያለው ማለት ነው መጠቀም ትችላላችሁ። ይሄ ደግሞ ሎሚ ያለው ታጥባችሁ በደንብ በቃ ጽድት ይልላችኋል። ታጥባችሁ እሱንም ፊታችሁን መቀባት ነው። ሶስት ነገር አሳይቻችኋለሁ። ቆዳው በደንብ ፈቅፍጉበት፣ በጣም ጠቃሚ ነው። The best ግን ሁሉ በጣም አሪፍ aloe vera ውን ራሱን መጠጣት ራሱ ለቆዳችን ለጤናችን በጣም አሪፍ ነው። Especially ለውስጥ ለቆዳችን ስንዝ ገላችን በጣም ቆንጆ ነው የሚሆነው። በቃ aloe vera ስንጠቀም የሚገርም ቆዳ ነው የሚያመጣው። Magic የሆነ ለውጥ ነው የሚኖረን። ስለዚህ ተጠቀሙ። በጣም እኔም ተጠቅሜዋለሁ። በጣም ቆንጆ ስራ ነው። እባካችሁ ሰርታችሁ ተጠቀሙ። በጣም አሪፍ ነው። Aloe vera ውን ሁሉን ነገር በጣም ቆንጆ ነው። በቃ እኔ ተጠቅሜዋለሁ። ለፀጉራችሁ ለቆዳችሁ በጣም አሪፍ ነው። ወንዶች እንደነገርኳችሁ shave ካረጋችሁ በኋላ aloe vera ውን መጠቀም ትችላላችሁ። መቀባት፣ ከዛ በኋላ መታጠብ፣ ፊታችሁ ጥርት ያለ ቆዳ ይኖረዋል ማለት ነው። ለዛሬ ይሄ ነው ቪዲዮ። በጣም ቆንጆ ቪዲዮ ነው። ብዙ ሰው ስለጠየቃችሁኝ ነው። ይሄ ምንድን ነው? ይሄን ለምን አታስረጅንም? ይሄንን አድርጊልኝ ስላላችሁ ነው የዛሬ ቪዲዮ ነው የሰራሁት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ቪዲዮ ነው። ስሩና ተጠቀሙ። ለደጋፊዎች ሁሉ እግዚአብሔር ይስጥልን። ቻው። እሺ ሌላ የምነግራችሁ ነገር ነበረ። ምን መሰላችሁ? ይሄንን 2-3 ቀን ፍሪጅ ውስጥ ማስቀመጥ ትችላላችሁ። አስቀምጣችሁ ከ2-3 ቀን ግን ማለፍ የለበትም።
ከዛ በኋላ አይሰራም ማለት ነው። ሌላ ደግሞ መጠቀም ትችላላችሁ። Rose water መጠቀም ትችላላችሁ። ሌላ አቮካዶ መጠቀም ትችላላችሁ አብራችሁ። ግን the best ኡ olive oil ነው። እሱ በጣም አሪፍ ነው፣ ተጠቀሙ። በቃ በሌላ ቪዲዮ እስከምንገናኝ ቻው።